ስራውን ለመጀመር ምንም ሳንቲም ከኛ አያስፈልግም። እንዲሁ በነፃ በስልካችን ወይም በኮምፒውተር፣ በታብሌት ሊሆን ይችላል። ብቻ በእጃችሁ ባለው ነገር ወደ platform በመሄድ application መጀመሪያ download ማድረግ ነው። ከዛ በኋላ የተለያዩ ጥያቄዎችን በደቂቃዎች ሰርተን ስንጨርስ ወደ መረጥነው ክፍያ መንገድ ገቢ ይደረግልናል ማለት ነው። ዛሬ በአንድ application አማካኝነት እንዴት አድርጋችሁ የተለያዩ ጥያቄዎችን ብቻ በመመለስ በነፃ ገንዘብ ማግኘት እንደምትችሉ እስከ መጨረሻ አሳያችኋለሁ። ይህን ስራ ለመስራት ተማሪ፣ ሰራተኛ፣ የትኛውም ቦታ ብትሆኑ ለመስራት በጣም ምቹ የሚያደርገውም ምንም እውቀት በብዙ አይጠይቅም። ብዙ ጊዜ አልሰጥም ካላችሁ በእረፍት ሰዓታችሁ በመኪና ውስጥ ሆናችሁ፣ በቢሮአችሁ ሆናችሁ፣ የፈለጋችሁት ቦታ ሆናችሁ ብቻ የትም ብትሆኑ ለመስራት ምንም አያስቸግርም። ጊዜያችሁ ለመቆጠብ ያክል አሁን ወደ Play Store ወይም Google search እናደርጋለን። ካልሆነ ደግሞ በቀላሉ ለእናንተ ከስር message ቦታ description box ላይ አስቀምጬላችኋለሁ። ስለዚህ link ከነካችሁ ቀጥታ እናንተን ወደ Google Chrome ነው የምወስደው። እሱን download ካደረጋችሁ በኋላ ከዚህ ቀጥሎ ያለውን step መከተል ትችላላችሁ። ቀጥታ ወደ ቪዲዮ። ስለዚህ መጀመሪያ search እንዳደረገ ነው እዚህ ጋር Premises earn money for task የሚል አለ። ስሙ ራሱ መጀመሪያ ከመግባታችን በፊት application ኑ ምን እንደሚያገለግል እና ከስር ያለው ነገር ማየት ትችላላችሁ። እዚህ ጋር install የሚል ቦታ አለች። Install እንደዚህ አንዴ ከነካችሁት በኋላ ቀጥታ download ያደርጋል ማለት ነው። ይህን download እናንተ የማይሰራላችሁ ከሆነ description box ላይ ከፍታችሁ ወይም message ቦታ ላይ ሄዳችሁ click ስታደርጉ ቀጥታ እናንተ ወደ Google redirect አድርጎ ስለሚወስዳችሁ፣ ስለዚህ ከስር link ኡን አስቀምጬላችኋለሁ። ስለዚህ እሱን ስትነኩ ቀጥታ እንደዚህ ለእናንተ የሚያመጣል ማለት ነው። ስለዚህ አሁን application download እናደርጋለን። Application download ካደረግን በኋላ አንድ በአንድ step ኦችን እናንተ ሳይለው፣ ስለዚህ እናንተም ይህን step ተከትላችሁ download ካደረጋችሁ በኋላ እንዴት በኋላ open ስትሉ እንደዚህ ይህን background ለእናንተ የሚያመጣ ያለን። እዚህ ጋር መጀመሪያ account ያላችሁ ከሆነ sign up ታደርጋላችሁ። የመጀመሪያ አዲስ ከሆነ sign ማለት login የምታደርጉት፣ የመጀመሪያ የነበረ ከሆነ login እንደምታደርጉት፣ አዲስ ከሆነ sign up አድርገን እንገባለን። እዚህ ጋር እንደምትመለከቱት turn on your opinion፣ እናንተን ሀሳብ ግለጹና ቀን በቀን ክፍያ ውሰዱ ነው ያለ ያለው። Turn your opinion and discover into payday ነው ያለ ያለው። ስለዚህ መጀመሪያም ነበረን፣ በሌላ account መግባት ስለፈለኩኝ እዚህ ጋር sign up አድርጌ እናንተ በ sign up ስለምትገቡ sign up አድርጌ እገባለሁ። ትችላላችሁ። እዚህ ጋር ለምሳሌ account ሊያስመርጠኝ ነው። ይሄኛውን account እንግሊዝኛ የነበረውን ወደዚህ መጨረሻ ላይ ሄዳችሁ መሀል ላይ እዚህ ጋር ነው አማርኛ የምታገኙት። ከዛ ይቀጥሉ ይላል ማለት ነው። ስለዚህ አድራሻውን ያጋሩ ነው የሚያለው። በዚህ ሰዓት ምንድነው የምታደርጉት? Location on መሆን አለበት። አድራሻውን ያጋሩ። አድራሻውን የምንጠቅመው በአካባቢ ያለው ተግባራትን ላሳይ ክፍያዎችን ለመከወን ነው ያለ ስለሆነ ምኑ ነው የምንከፍተው? Location እንከፍታለን ማለት ነው። ምክንያቱም በኢትዮጵያ ውስጥ የተለቀቀ ማስታወቂያ መሆን ስላለበት location እዚህ ጋር ክፍት እናደርጋለን ማለት ነው። እንደዚህ ካደረግን በኋላ አድራሻውን ያጋሩ ነው ያለው መጨረሻ ላይ። ከዛ አድራሻን ያጋሩ የሚለውን እነካለን። እንደዚህ ካደረግን በኋላ direct አሁንም ሌላ ጥያቄ ነው። አሁን ጥያቄ እያመጣ ነው። ሽልማቶ እዚህ ጋር ብር አስቀምጧል ነው። ወደ ፕሪሚስ እንኳን ደህና መጡ። ገንዘብ ማግኘት ለመጀመር መግለጫውን ይፍጠሩ ያለ። እዚህ ጋር ደግሞ ሽልማት ብር 1.50 ብር ሸልሟል ማለት ነው። ከዛ ቀጣይ የሚለውን እነካለን። ስለዚህ ይህን ካገኘን በኋላ ወደ ቀጣይ እናልፋለን። እዚህ ጋር ምንድነው ያለ ያለው? የፕሪሚስ መግለጫ መፍጠር ለምን ያስፈልጋል? አሁን ከዚህ መረዳት ያለባችሁ ነገር ምንድን ነው? የተለያዩ ጥያቄዎች ባለንበት በኢትዮጵያ በአማርኛ ቋንቋ ለእኛ ሲላክ እነሱ research ጥያቄ ስለሚሰሩ በሰራን ጥያቄ መሰረት ለእኛ ይከፈልልናል ማለት ነው። ስለዚህ እዚህ ጋር ምን ያለ አሁንም ብር ያገኙ ብሏል። ተግባሮችን ይመለክቱ፣ አሁንም ተጨማሪ እየጠየቀኝ ነው። ተግባሮችን ይመለክቱ ነው ያለ ያለው። ያልተከፈለበት ተግባር እዚህ ጋር የስልጠና ፎቶዎችን እንዴት በትክክል ያነሳሉ? ለምሳሌ ይሄ ጥያቄ የሚያነሳው ምን ነው? ፎቶ እንዴት አድርጋችሁ እንደምታነሱ የሆነ ነገር ፎቶ በጥራት አንስታችሁ ማሳየት ነው። ለምሳሌ ይሄን click አድርጋችሁ ብትገቡ ጥያቄውን ከጨረስን በኋላ ለምሳሌ 23 ሰዓታት ብቻ ነው መቆየት የሚችሉ። ይህን ስራ ካላገኛችሁ expired ነው የሚያደርገው፣ ሌላ ስራ ነው ለእናንተ የሚመጣው ማለት ነው። ስራውን መስራት ከፈለጋችሁ መጀመሪያ የግድ location መከፈት አለበት። ይቀጥሉ የሚለው ከነካም በኋላ ስራዎች ጥያቄዎችን ይጠይቀናል። የፈለግነው ጥያቄ እየመለስን እናንተ በቻላችሁት መጠን ጥያቄን እንግዲህ በራሳችሁ ነው የምትመልሱት። ምንም ችግር የለውም። ጥያቄ የራሳችን ሀሳብ ስለሆነ ምሳሌ እዚህ ጋር ፎቶ እንዴት አድርገን እንደምናነሳ እያሳየ ነው። እዚህ ጋር start now እያለ ነው ያለው። ስታነሱ የማንም ፎቶ ይሁን የምን ዝም ብላችሁ ለምሳሌ እዚህ ጋር ያለው ፎቶ እያያችሁ ነው። ይሄኛው ፎቶ ይሄ አሁን ይሄ አይቻልም ነው ያለው፣ ምክንያቱም ግልጽ አድርጎ ስለማያሳይ clear አድርጎ እንዲያሳይ ስለፈለገ እዚህ ጋር ያለውን ፎቶ X አድርጓል ማለት ነው። እንደገና ደግሞ እንደዚህ አድርጎ ማንሳትም አይቻልም። ለምሳሌ ቤት ነው፣ ይሄ መጀመሪያ የተነሳው ፎቶ የቤት ስለሆነ ቤቱ እንደ ተኝቶ እንዳለ አድርጎ ነው እንትን መስራት አለባችሁ። እዚህ ጋር ደግሞ ምነው ክሌቭ የሚል እንትን አለ፣ የ ATM machine ያለበት ነው። ስታነሱ እንደዚህ እንደ ጥያቄው መሰረት ATM machine አንሳ የሚላችሁ ከሆነ በጥራት እንደዚህ ማንሳት አለባችሁ ማለት ነው። ጥያቄውን አንስታችሁ ስታስገቡ ወዲያው ነው ብሩን የሚከፍልላችሁ። ትንሽ ፎቶን እስቲ እንያና ተቀባይነት ያገኛል ብዬ ነው የማልፈው። ይቀጥሉ ነው እያለ ያለው አሁንም። እሺ፣ አሁን ይሄን ፎቶ እያያችሁ ነው። ይሄን እንግዲህ በምንም ታምር እንግዲህ በቀላል እንግዲህ ትመልሳላችሁ። በጣም ቀላል ጥያቄ ነው። ዝም ብሎ ነው እንግዲህ የሚከፍለው። ተቀባይነት ውድቅ ነው የሚሆነው፣ ውድቅ ይደረጋል ነው የምንለው፣ ምክንያቱም ግልጽ ስለማይሆን ማለት ነው። አሁንም ይቀጥሉ ነው እያለ ያለው፣ መስራት አስረክብ ነው እያለ ያለው። ስለዚህ በትክክል ስራዎችን ጨርሰናል ማለት ነው። አሁን እሺ ካልን በኋላ መልስ መቀየር ብትፈልጉ ስረዝ የሚለውን ነክታችሁ ነው። እሺ ካላችሁ ግን መልስን እስከሰጠን ድረስ በሱ ነው የሚከፍልልን ማለት ነው። ስለዚህ እቺ ነክች ብዬ አልፈዋለሁ ማለት ነው። እሺ ካልኩኝ በኋላ በጣም ጥሩ ብሎ ተቀብለዋል። የኔን ጥያቄ መለስኩት መልስ ተቀብለዋል። ስራዎቹን ጨርሰናል። ሌላ ደግሞ ስራ የሚለቀቅ ከሆነ አየር ላይ ወዲያው ስለሚመጣ በቅርብ ተመልሶ ይፈትሹ ነው ያለ ያለው። ምክንያቱም ስራ ገብተን እኛ check ማድረግ አለብን። ስራ የሚለቀቅ ከሆነ መጥቶ እዚህ ጋር ለእኛ ስለሚያሳይ ማለት ነው። እዚህ ጋር ደግሞ ተግባራቶቹ ናቸው። ተግባራት የሚለው ነክታችሁ ነው ብሩን የምታዩት ማለት ነው። ከዛ wallet የሚል አለ። Wallet ላይ ስትሄዱ አሁን የሰራችሁበት ስራ ነው የሚኖረው ማለት ነው። የመጀመሪያ ይሄ የኔ ገቢዎች ወይም በብር ነው የሚያስቀምጠው። ምክንያቱም location ወደ ኢትዮጵያ ስለቀየርን ባለንበት አካባቢ ሁኔታ ስለሚያይ ነው። 1 ብር ከ50 መጀመሪያ የሸለመበት ነው። ከታች ስትመጡ እንቅስቃሴዎች ይላል። አንድ ተግባር እየተገመገመ ነው። አሁን የሰራነው ጥያቄ እየተገመገመ ነው። በትክክል የተመለሰ ከሆነ ይሰጣል። የግድ እንግዲህ ይሰጣል። ምክንያቱም መልሶችን እያወቅን ስለሆነ ምንም ችግር የለውም። እዚህ ጋር ብር ማውጣት የምትችሉት ገንዘብ ማውጫ አማራጮች እዚህ ጋር mobile top up የሚል አለ። እስከ 50 ብር ከደረሰ በኋላ ለምሳሌ አንድ 50 ብር ሊሰጥም ላይሰጥም ይችላል። 10 ብር ሊሰጥ ስለሚችል 50 ብር ላይ ከደረሰ በኋላ ወደ ስልክ ማስገባት እንችላለን። ካልሆነ ደግሞ ቢትኮይን ላይ የሚሆን ከሆነ እስከ 571 ብር መሆን አለበት። ቀላል አማራጭ መሆኑ ይሄኛው ነው። Mobile top up ነው። 50 ብር፣ ከ50 ብር በላይ ማውጣት እንችላለን። አንዴ ከ50 ብር ካገኘን ደግሞ አንዴም ወጪ ማድረግ እንችላለን። ስለዚህ እስቲ እሱን አንዴ እንካ እናስተካክላለን። Account ኡን ምን ያክሉ ነው እያለ ያለው። እዚህ ጋር plus ምልክቷን ነክተን ሞባይል ቁጥራችን እዛ እናስገባ። እንደ ቴሌብር አማካኝነት ነው ወደኛ የሚገባው። ለምሳሌ 09 የራስን እጽፋለሁ። ካስቀመጥን በኋላ ይቀመጥ ብለን እናስቀምጣለን። ብሩ በኋላ save የሚላክልን በዚህ ቁጥር ስለሆነ ማለት ነው። ከዛ ወደዚህ ከተመለስን በኋላ account ኦ እያለ ነው ያለው። Account የሚለውን ስነካ አጠቃላይ የማን account እንደሆነ ነው የሚያየው። ስለዚህ ይሄን ይመስላል። ጥያቄዎቹ ሲለቀቁ location መክፈት እንዳትረሱ። ከከፈታችሁ በኋላ ከዛ ጥያቄዎችን ብቻ ገብቶ check ማድረግ ነው። እዚህ ጋር ብቻ ነው check የምታደርጉት። ተግባራት የሚለው ላይ ስትገቡ ጥያቄዎች ይመጣሉ። አሁንም ሊለቀቅ ይችላል። Check ማድረግ አለብን። Location አሁን እዚህ ጋር revolve እያደረገ ነው ያለው። ስለዚህ ጥያቄዎችን check እያደረጋችሁ ከዛ የሚመጣውን ጥያቄ ብቻ መስራት ነው። በጣም ቀላል ነው። ይሄን እንደወደዳችሁት ተስፋ አደርጋለሁ። ለነበረን ቆይታ በጣም አመሰግናለሁ። ስለዚህ ይሄን application download ማድረግ ካቃታችሁ message ቦታ ላይ መሆን ካልሆነ description box ላይ ስለሚያስቀምጥ ከዛ ወስዳችሁ download አድርጋችሁ ይሄን ጥያቄ በትርፍ ሰዓታችሁ ብትሰሩ በጣም አሪፍ ነው። ምክንያቱም ነፃ ነው። እንግዲህ ምንም ከኛ የሚወስደው ነገር የለም። ዝም ብለን ስልክ ሌላ ነገር ከምንነካካ ይሄን ብቻ ጥያቄ ዝም ብለን በመመለስ ብር ብናገኝ አሪፍ ነው እላለሁ። ስለነበረን ቆይታ በጣም አድርጌ አመሰግናለሁ። ለዚህ YouTube channel አሁንም አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። አንድ መጨረሻ tip እናገራችኋለሁ ብዬ ነበረ። ቪዲዮ በጣም ብዙ ደቂቃ ስለወሰደ በሌላ ቪዲዮ እሰራለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ በያላችሁበት ይብዛ። ወዳችኋለሁ። ቻው።